ሰላም ውድ ተመልካቾቻችን፣ እንደምን ሰንብታችኋል? አለምሰገድ አበበ ነኝ። ከ shelf ላይ የተሰኘው ጥናትና ምርምሮችን ማዕከል አድርጎ በሚሰራው ፕሮግራማችን ላይ በኤልቲቪ ቴሌቪዥን ላይ እንገኛለን። ዛሬ በርዕሰ ጉዳያችን ከአዲስ አበባ ወደ ዱከም መጥተናል። በዱከም ከተማ ላይ ደግሞ ምን አግኝታችሁ ነው፣ ከምርምርና ከሳይንሳዊ ግኝቶች አንጻር ምን ልታወሩ ነው ልትሉን ትችላላችሁ። የዛሬ ፕሮግራማችን እንግዳ ካፒቴን መኮንን ካፕቲመር ናቸው። ካፒቴን መኮንን ካፕቲመር በኢትዮጵያ አየር መንገድ ውስጥ በዋና አብራሪነት ለ31 ዓመታት ያገለገሉ ኢትዮጵያዊ ናቸው። በተጨማሪም ደግሞ በዛው ዘርፍ ላይ የበረራ ሰዓታቸውን ወደ 16,000 ያህል ሰዓቶችን በማብረር የተመዘገበላቸው አንጋፋ አብራሪ ናቸው። በዚህ ጉዳይ አይደለም ነገሩ የምናወራው ዛሬ። ከዛ ከአብራሪነታቸው በተጨማሪ ቴክኖሎጂስት ናቸው። በዚህ በቴክኖሎጂ ዘርፍ ብዙ ምርምሮችን በማድረግ ለብዙዎች እገዛ የሚያደርግ፣ ለውጥ ሊያመጣ የሚችል ፈጠራዎችን ያከናወኑና ለብዙዎች የስራ እድል የፈጠሩ ውድ ኢትዮጵያዊ ናቸው። ከእሳቸው ጋር ዛሬ በዚህ በወርክሾፓቸው ፊት ለፊት ቁጭ ብለን እያወራን አብረናችሁ እንቆያለን። ውድ ጊዜያቸውን ሰጥተው ከኛ ጋር ስለሚቆዩ ካፒቴን መኮንንን ከልብ አድርጌ አመሰግናለሁ። የመጀመሪያ ጥያቄ የሚሆነው ካፒቴን፣ ምናልባት አሁን የልጅነት ተሞክሮ ጀምሮ ሲታሰብ ምርምርን መውደድ፣ አንድ ነገር ላይ ስሜትን ሰጥቶ ብዙ ጊዜ መቆየት፣ የቴክኒክ ነገሮች የሚስቦት ሰው መሆን፣ እንዲሁም ደግሞ በ mechanical engineering ዘርፍ መማሮት ብዙ ያነሳሳዎት ነገር ይመስለኛል። እና እስቲ ከልጅነት በተወሰነ እኔና ወደዚህ ወደ ምርምራችን መለስ እንበል። የልጅነት ዘመኑ በተወሰነ እንየው። ምናልባት ብዙ የሰሯቸው ስራዎች ስላሉ በደርግ ጊዜም በነበረ ወቅት ማለት ነው።
መልካም፣ አመሰግናለሁ። ለመጀመሪያ ነገር ያው ሁሉም ሰው ተሰጥኦ አለው። ያንን ተሰጥኦ ማዳበር ብቻ ነው እና ከልጅነቴ ጀምሮ እኔ ቴክኖሎጂን እወድ ነበረ። ይሄ ከእግዚአብሔር የተሰጠኝ ጸጋ ነው እና ችግሮችም በተቻለኝ መጠን በልጅነቴም ችግሮችን ለማቃለል የሚችሉ ነገሮችን መስራት እወድ ነበር። እንደውም ከመጀመሪያ ላይ የድሮ የግሪክ mythology እያጠናን ክንፍ ሰርቶ ሰዎች በረሩ የሚለውን ክንፍ ሰርቼ ልበር ሞክሬያለሁ። ወድቄ ተጎድቻለሁ። ነገሩ ግን ከዛ ጊዜ ጀምሮ በየጊዜው ችግር ሲያጋጥም ሁልጊዜ ፍልስፍና ወይንም ግኝት አንድ ችግር ሲመጣ ለዛ ችግር መፍቻ ነው። ችግሩን ካላየኸው መፍትሄው አይገኝም። አዎ፣ በዛ አማካኝነት ነው ወደዚህ ምርምር ውስጥ የገባሁት።
ውድ ተመልካቾቻችን፣ እንግዲህ ካፒቴን እንደገለጹልን በምርምር ዘርፍ ከልጅነታቸው ጀምሮ ነው ወደዚህ የገቡት። በዚህ በምርምር ስራዎቻቸው ላይ በዋናነት ኢኮ የሁሉነሽ የተባለች ምድጃን ለሀገራችን ተጠቃሚዎች በምርምር አቅርበዋል። በሱ ዙሪያ እናወራለን። ለገበሬዎቻችን ቀለል ያለ የአህያ ማረሻ በማዘጋጀትም በምርምር ያገኙ ናቸው። ከሞላሰስና ከተለያዩ የስኳር ተረፈ ምርቶችን በመጠቀም ለእንስሳት መኖ እንዴት ማምረት እንችላለን የሚልም ነገር በመያዝ በዚህ ላይ ምርምር አድርገው ትልቅ የምርምር ውጤትን ያስመዘገቡ ናቸው። በተጨማሪም ድንጋዮችን፣ የተለያዩ የድንጋይ ዘሮችን በመቆራረጥ፣ በመከታተፍ እንግዲህ ቀለል ባለ መልኩ በማዘጋጀት ለመንገድ ስራ፣ ለተለያዩ ግንባታዎች የሚውሉ የድንጋይ ቅርጾችንም የሚያወጣ መሳሪያ ራሳቸው ዲዛይን አድርገው ሰርተዋል። ሌሎችም የምርምር ስራዎች አሏቸው። ስለዚህ በእነዚህ ዙሪያ ነው የምናወራው። ምናልባት ካፒቴን ወደ ልጅነት ዘመኖት መለስ ስል ሊያያይዙልኝ ይችላሉ። በልጅነት ዘመኖት ዳቦ ቆሎ መቁረጫ ሁሉ ሰርተው እያመረቱ ለተጠቃሚ ያቀርቡ እንደነበረ ነግረውኛል። ወደዚህ ውይይታችን ከመግባታችን በፊት በተጨማሪም ደግሞ ኢኮ የሁሉ ነሽንም ሲያዘጋጇት ምናልባት የአየር ንብረቱና በአካባቢ መራቆት ላይ እየደረሰ ያለውን አደጋ በማየት በቀላሉ እቤት ውስጥ በነጭ ጋዝ በመጠቀም ልናበስልበት የምንችለውን ቴክኖሎጂ ፈጥረውልናል፣ ሰርተውልናል ዲዛይን አድርገው። እና እነዚህም ሁለት ሀሳቦች እስቲ ይግለጹልን።
Okay፣ እንደተባባልነው ያው ችግር ሲኖር ችግር መፍቻ ነው እና የመጀመሪያው በልጅነቴ የሰራሁት የዳቦ ቆሎ በእጅ እያፍተለተሉ እያድበለበሉ ነበር የሚቆርጡት በመቀስ እና ብዙ አድካሚም ነበር፣ ብዙ ጊዜም ይፈጃል። እና እሱን ለማቃለል የስጋ መፍጫ በእጅ የሚሽከረከረውን ተጠቅሜ እና ሊጡን ይገፋዋል። መውጫዎቹን በቱቦ አደርጌ በቀጭኑ ቱቦ ተድበልብሎ ስለሚወጣ እዛ ላይ ደግሞ እንደ ዝናብ መጥረጊያ መኪና ላይ እንዳለው አይነት sequence አብሮ ከእጅ ዙረቱ ጋር የሚሄድ automatically size ኡን እያሳነሰ አድበልብሎ ይቆርጣል። እሱን በዛ መሰረት በቀን ወደ 200 ኪሎ መስራት ችለን ነበር ዳቦ ቆሎ። በዛ መሰረት ብዙ ሴቶች እዛ አካባቢ የነበሩት እህቶችም ጎረቤትም ያሉትን በሙሉ ስራ ፈጥሬላቸው ያንን ዳቦ ቆሎ ለቅዱስ ጊዮርጊስ ቢራ ፋብሪካ በዛን ጊዜ የነበረው ለማስተዋወቂያ ለገበያ ወስዶ መንገደኛው የሚል ነበር። እንደውም ፓኬት ተደርጎ መንገደኛ ስንቁን ይዞ እንደሚሄድ ስዕል አድርገንላቸው ተጠቅመው ነበር። እሱ በተወሰነ ጊዜ ላይ ያው የመንግስት ለውጥ በተደረገበት ጊዜ ችግሮች ተፈጠሩና ተቋረጠ። ከዛ በኋላ ያው እንደምታውቁት ብዙ አመት በርሬያለሁኝ። ከልጅነቴ ጀምሮ ስበር የኢትዮጵያ የአየር እንትን የደን ሁኔታ በጣም በሚያስፈራ አኳኋን እያለቀ ነበረ። ድሮ ከሰማይ ሳየው ብዙ አረንጓዴ የነበረው በአብዛኛው እየተገጠበና እየደረቀ ድንጋይ አግጥጦ ሲታይ፣ ይሄ የሆነበት አንዱ ትልቁ ምክንያት ያው የማገዶ አጠቃቀማችን የደን እንትን አጠባበቃችን ስለሆነ ለዛ ትንሽ መዋጮ ያደርጋል በሚል ከሰልና እንጨትን ሊተካ ይችላል በሚል በነጭ ጋዝ ኬሮሲን በምንለው በሱ የሚሰራ በጣም efficient የሆነ በገጠር ፕሮጄክት engineering approved የሆነ እሱን ለመስራት ተነሳን። ለመስራት ደግሞ መሳሪያም ስለሚያስፈልግ እንትኑ ምድጃውን ብቻ ማምረት ሳይሆን ማምረቻውንም መስራት ስለነበረብን ማምረቻውን፣ መሳሪያዎች፣ handy tools የምንላቸውን፣ end product ወይም መጨረሻ ላይ የሚወጣው ምድጃውንም ዲዛይን አድርገን ልጆች በማስተማር ሁሉ ነገር እንዲሰሩ አድርገናል። አሁን ምድጃውን በብዛት service ሰጪዎች ወይንም ሆቴሎች ይጠቀሙበታል በብዛት። ከዛም በላይ ደግሞ የኛ መከላከያ ሰራዊትም በሰሜን ጦርነት በነበረን ችግር ለዛ ደራሽ ሆኖ ለመከላከያ አቅርበን ነበር እና ብዙ ጠቅሟል። በመጠኑም ቢሆን የከሰልና የእንጨትን አጠቃቀም ቀንሷል ብዬ ነው የማምነው። እንግዲህ ያው ተጠቃሚና ተመልካቹ ቢፈርድ ይሻላል ከኔ።
ቅድም ለየብቻ እዛ በስተ ምን ብለን በይደን የጨረስናቸው ይሄን ይሆናል። ጋዝ በዚህ እንጨምራለን። ኬሮሲን ነጭ ጋዝ ነው የሚጨመረው። ከዛ ይሄን እንዘጋና እዚህ ላይ አልኮል ወይ ጋዝ እናፈስና ይሄ ጭንቅላቱ እንዲግል እናደርጋለን። እየነደደ እያለ ራሱ ይኸው ቢወርቅ ራሱ ይጠፋል እንጂ ምንም የሚሆነው ነገር የለም። ለምሳሌ ያህል እንደዚህ እየተቀጣጠለ እያለ ብንጥለው ይጠፋል ራሱ እንጂ ሌላ የሚያመጣው ነገር የለም።
ውድ ተመልካቾቻችን፣ እንግዲህ በስዕሉም ላይ እንደተመለከታችሁት ካፒቴንም እንደገለጹልን እነዚህን የኢኮ የሁሉነሽ በራሳቸው ምርምር የተለያዩ ግብዓቶችን በመጠቀምና ራሳቸው tools ኦቹ የሚመረቱበትን መሳሪያዎች ዲዛይን በማድረግ እዚሁ በሀገር ቤት ተመርተው ለሀገራችን እንዲጠቅም አድርገዋቸዋል። እንግዲህ በስዕሉ ላይ እንደምትመለከቱት ይሄ እንደ ጥሩ መረጃ የሚያሳየን ነገር አለ። 31 ዓመት አየር ላይ ነበሩ። 16,000 ሰዓትን አስመዝግበዋል። ይሄ እንግዲህ በአንጋፋዎቹ አብራሪዎች ወገን የሚያስመድብ ነው እና በጣም ትልቅ ስራ ነው። ምናልባት ከካፒቴንነት ብረት ቀጥቃጭና ቆራጭነት በያጅነት ሲመጣ በጣም gap ኡ ሩቅ ነው፣ ለብዙዎቻችን የሚገርም ነውና እዚህ ጋር የነበረው ነገር እንዴት ነው? ምናልባት እንዴት ያስተያዩታል ይሄንን?
መልካም ነው። ሁለቱም የማይገናኝ ይመስላል፣ ግን ይገናኛል። ግን አብዛኛው የሚያገናኘው ምንድን ነው? የሀገር ፍቅርና ተቆርቋሪነት ነው። እኛ በየሀገሩ በምንበርበት ጊዜ በቀላሉ ሰው መኖር ሲችል፣ ለዛውም የእነሱ የአየር ንብረታቸው የሀገራቸው ሁኔታ ሁሉ የማይመች ሆኖ ከኛ የተሻለ ይኖራሉ፣ ከወገኖቻችን የተሻሉ ይችላል። ያንን እኛ ይሄን ያለን የተፈጥሮ እንትን manipulate እንትን ተጠቅመን ስራ ላይ በማዋል ወገናችንን፣ ሀገራችንን፣ ክብራችንን፣ ስማችንም ከለማኝነት መውጣት አለብን የሚል እምነት ውስጥ ሲኖርብህ ምንም ነገር barrier የለውም። አዝማሪም ሊሆን ይችላል፣ የሚዘምርም ይችላል፣ ሙዚቀኛም ይሆናል። የሀገር ስሜት እስካለው ድረስ ሁሉን ነገር ወደ ሀገር ነው፣ የሀገርን መነሻነት ነው የሚጠቀምበት። መገናኛው ችግራችንን መፍቻ ስለሆነ የተለያየ አይደለም። በረራውም ብዙ ቦታ ስለወሰደኝ የብዙ ሕዝብ ሀገራት አኗኗር ሳይ በቁጭት ወደዚህ ገባሁበት። እኔስ ምን አስተዋጽኦ አደርጋለሁ በሚል ነው የገባሁበት። Background ኡ ነበረኝ ፍላጎት፣ engineering ተምሬያለሁኝ። ከዛም በላይ ደግሞ በብዙ በበረሩ ቁጥር ብዙ ነገር ትምህርት ስላለው ይሄንን እዚህ ሀገራችን ላይ ህዝቤ እንዲጠቀምበት ፈልጌ ነው የጀመርኩት።
በጣም ደስ ይላል። ምናልባት ወደ ተለያዩ የሀገራችን ምድጃዎች ስንመጣ ብዙ አይነት ምድጃዎችን ከገበያ ገዝተን እንጠቀማለን። በተለይ ከኬሮሲን ጋር በተገናኘ ማለት ነው። ይሄ ልዩ የሚያደርገው ነገር ምንድን ነው? ምንድን ነው የሚጠብቀው? የጥቅሙን ሁኔታና ልዩ የሚያደርገውስ ነገር ከዲዛይኑም ሊሆን ይችላል፣ እንዲሁም ደግሞ ከሚሰጠው አገልግሎትም ጋር አገናኝተን ልዩ ሊያደርገው የሚችለው ነገር ይሄ ምርምር ምንድን ነው ይላሉ?
እኔ ይሄኛው ምርምር እንግዲህ አዲስ ምርምር አይደለም፣ ያው እንትን ነው፣ ግኝት ነው፣ ማሻሻል ላይ ነው ያለ ነው። ሆኖም ግን የዚህ አይነቱ ማንደጃ ነዳጁ የሚወጣው ጄት የሚባል አለው፣ metering jet፣ ልክ መኪና ውስጥ ያለ ካርቦሬተር ማለት ነው። የተወሰነ ነዳጅ ብቻ ነው የሚያወጣው። ልዩነቱ ምንድነው? አንድ በጣም በጣም ነዳጅ ይቆጥባል፣ አያባክንም። ይኸውም ባለማባከኑ ጭስና ሽታ የለውም። ጠቅላላ የሚነዳውን የሚመጣውን ነዳጅ በሙሉ ያነድና 8% ብቻ ነው፣ 8% ብቻ ነው የሚባክነው። 92% እንትኑ 92% ወደ ነዳድነት ስለሚቀየር በጣም efficient ያደርገዋል። ኃይለኛ እሳት ይሰጣል። ፍጥነት አለው። ከሌላ ማንኛውም ማንደጃ የተሻለ የማብሰል ኃይል አለው እና አደጋ ነፃ ነው። አይፈነዳም፣ አይቀጣጠልም። አሁን በክር በምንጠቀምበት ጊዜ የባለክር ኩራዝ የምንላት ምድጃ አለች። ድንገተኛ ክሩ ተንሸራቶ ወደ ውስጥ ከገባ ወይንም ሳያውቁ ከከፈቱት እየፈነዳ ብዙ ሰዎች ጎድቷል። ይሄ እንደዚህ አይነት ነገር የለውም። እንደውም to the extent ለመከላከያ ስለተሰጠ ይሄ ሌላ ነዳጅ ውስጡ ከተው እንዳይጠቀሙ፣ ቤንዚን እንዳይጠቀሙ መከላከያ ሁሉ አለው ሌላ ነዳጅን። ከዛም በላይ ደግሞ ድንገተኛ እነሱ ያው ጦር ሜዳ ስለሆኑ በአንድ ምክንያት ፈንጂ ወይንም ጥይት ቢተኮስበት እሳቱን ራሱ እንዲያጠፋ ነው ያደረግነው። እሳት ፈጥሮ ፈንድቶ ሰራዊቱን እንዳይጎዳ ወይንም ድርጅት እንዳይጎዳ ራሱን እንዲያጠፋ ነው ያደረግነው። Diaphragm እንትን extinguisher የሚባል አለው፣ ዲዛይን ውስጥ ነው እና ራሱን ያጠፋል እና ሽታ የለውም። በጣም economical ነው። ከአደጋ ነፃ ነው። ደግሞ ከዛ በላይ የሚሰጠው የንዳድ ኃይል ሰማያዊ ንዳድ 280 ዲግሪ ሴንቲግሬድ ስለሚደርስ efficient ነው። ላበሳሰል ፍጥነትም አለው እና አርኪ ነው። በብዙ ነገር ይጠቅመናል።
እንግዲህ ውድ ተመልካቾቻችን፣ ዛሬ እንግዳ ያደረግናቸው እዚህ ዱከም ድረስ እዚህ ፋብሪካቸው ግቢ መተን እያነጋገርናቸው የምንገኘው ካፒቴን መኮንን ካፕቲመርን ነው። ካፒቴን ቴክኖሎጂስት ናቸው። ከዚህ በፊት የነበራቸው ስራ ምንድን ነው?
ከዚህ በፊት በኢትዮጵያ አየር መንገድ ውስጥ ከ31 ዓመታት በላይ በካፒቴንነት ያገለገሉ፣ በዋና አብራሪነትም ከ16,000 ያላነሰ ሰዓት፣ ከ16,000 በላይ ሰዓቶችን በበረራ ያስመዘገቡ ናቸው። ከእሳቸው ጋር ነው ቆይታ እያደረግን ያለ ነው። እንግዲህ በበረራ ህይወት ውስጥ ሙቀት አመንጪ ጋዝ ከሚለቁ ማሽኖች መካከል አንዱ አውሮፕላን ነው የሚባለው። ስለዚህ አካባቢ ብክለት ላይ ትልቅ ተጽዕኖ ያደርሳል ተብሎ register ተደርጓል። በተለያዩ መረጃዎች ላይ እናያለን። ስለዚህ ይሄም ነገር አስገድዶት ይሆን ምናልባት አሁን ኢትዮጵያ በካርበን ንግድ መረጃዎች እንደሚነግሩን 250 ሚሊዮን ቶን ካርበን ሂሳብ የካርበን ፈቃድ ልታገኝ የሚያስችላት አቅም አላት። ያ ደግሞ ወደ ገንዘብ ሲለወጥ አንዷ ቶን ከ10 እስከ 20 ዶላር ታስገኛለች። ስለዚህ ይሄ የደን ሀብታችንን ካልጠበቅነው ይሄንን ገቢ ማግኘት አንችልም። ስለዚህ በእንደዚህ አይነት የምርምር ስራዎች ደኖቻችንን protect ማድረግ፣ መጠበቅ እንችላለን። ከዚህ አንጻር ምን ይላሉ እርስዎ? ምናልባት አካባቢ ጥበቃም አያይዘን ማለት ነው።
አዎ፣ እንግዲህ አሁን ይሄ የካርበን ልቀትን በሚልና መከፈል ያለበትን የሚለው በቅርብ ጊዜ የተጀመረ ነው። እኔ በጀመርኩበት ጊዜ አልነበረም። ሆኖም ግን በዛን ጊዜ የነበረው ያው አብዛኛውን ነዳጅ እንትን የምንጠቀመው ማብሰያ፣ ትራንስፖርት፣ ሁሉ ነገር ከውጭ ገዝተን ነበረ። ችግሮች አሉ። የገዛነውንም ደግሞ ይባክን ነበረ ጥሩ መሳሪያዎች ስለሌሉ ለዛ መወጫ ብዬ ነው የጀመርኩት። ስለ ካርበን እንትኑ ብዙም አላሰብኩበትም ነበር የዛን ጊዜ። ችግር መወጫ አሁን በትንሽ ቦታ ላይ ሰው ማብሰል የሚችል፣ በትንሽ ዋጋ ማብሰል እንዲችል እና የተገዛውንም የነዳጅ እንትን ማብሰያ የሚገዛው ነዳጅ ጥቅም ላይ እንዲውል ነው፣ በአብዛኛው ጥሩ ጥቅም እንዲሰጥ በሚል ነው የጀመርኩት። ሆኖም ግን አሁን እንዳልከኝ የካርበን ልቀቱ የአይሮፕላን እንደ ድሮ አይደለም። ሞተሮቹም በመላው ዓለም በጣም እየተሻሻሉ በግማሽ የነዳጅ ፍጆታ ከድሮ 3 ጊዜ 4 ጊዜ እጥፍ የአይሮፕላን ኃይል የጨመሩበት ነው። እያሻሻሉ ነው የሄዱት። እኛም ደግሞ ምድጃውን ከኩራዝ ወደዚህኛው ስናደርግ እኛም ማሻሻል ልክ እንደነኛዎቹ በየጊዜው የሚሻሻል ነው። አሁን በቂ ነው ማለት አይደለም። አሁን ለጊዜው ችግሩ መወጫ ነው የተደረገው ይሄኛው እና በዛኛው አንጻር በካርቦን እንትኑ ዋጋ አንጻር ብዙም አላየነውም ነበር እኛ።
አሁን ግን ያለውን ነገር ስናየው ትልቅ ተጽዕኖ እንደሚፈጥር ማስተዋል ይቻላል።
ትክክል ነው። እሱ ጥርጥር የሌለው ነው። ሆኖም ግን አሁን እኛም ስንጠቀም በኩራዝ ምድጃዎች በምንጠቀምበት ጊዜ አንደኛ ነዳጁን እናባክናለን፣ ሁለተኛ ደግሞ አካባቢውን እንበክላለን። በጭስ አይነት ነው የሚለቀው የማይነደው ነዳጅ። እኛ ግን ልክ እንደ አሁን አይሮፕላኖቹ እንደተሻሻሉት የተሻሻለ ምድጃ ስናደርግ አብዛኛውን እንትን ነዳጅ ጥቅም ላይ ነው የምናውለው። ባክኖ እንትን አየርን እንዳይበክል እያደረግነው ነው ማለት ነው። ከሱም በላይ ደግሞ ዛፎቹ እንዳይቆረጡ እየተከላከልን ነው።
ተጠቃሚው ህብረተሰብስ ምን አለ?
በጣም ነው የሚያደንቀው። በጣም ነው እንትን
ምን ያህል በቁጥር ተሰርቷል ይታወቃል? መረጃ አላችሁ?
አለ፣ document አለ። ግን አሁን አዲስ አበባ ውስጥ ብቻ ወደ 2900 ተጠቃሚዎች አሉ። Service ሰጪዎች፣ የቤት ተጠቃሚዎች ጥቂት ሊሆኑ ይችላሉ። አብዛኛው ግን ሆቴሎች፣ አነስተኛ ሆቴሎች፣ ትልቆች ሆቴሎች ሁሉ አሉበት እና ያው በጣም ትልልቆቹ ሆቴሎች በአራት star እና አምስት star ኦቹ ብዙም አይጠቀሙም። አነስተኛዎቹ ግን ይጠቀማሉ።
ውድ ተመልካቾቻችን፣ ከ shelf ላይ የተሰኘውን ፕሮግራማችንን በኤልቲቪ ቴሌቪዥን ላይ እየተከታተላችሁ ትገኛላችሁ። ሀሳብ አስተያየታችሁን በ screen ኑ ላይ በሚሄደው 0927 350035 ላይ ደውላችሁ ልትነግሩን ትችላላችሁ። ከ shelf ላይ @gmail.com የተሰኘ የኢሜይል አድራሻ አለን። እዛ ላይም ሀሳባችሁን ማስፈር ይቻላል። የዛሬ ፕሮግራሜ እንግዳ እንግዲህ እንደገለጽኩላችሁ ካፒቴን መኮንን ካፕቲመር ናቸው። ከእሳቸው ጋር ነው ቆይታ እያደረግን የምንገኘው። በየመሀሉ ደግሞ የምንሰማቸው ድምጾች አሉ። ከኋላችን የቡሄ ወቅት ስለሆነ የጅራፍ ድምጽ እንሰማለን። ከፊት ለፊታችን ደግሞ ያለንበት ቦታ የፋብሪካ ቦታ ስለሆነ አንዳንድ የፋብሪካ ድምጾች ይኖራሉ። ስለዚህ ለዚህም ይቅርታ እንጠይቃለን። ወደ ሌላ ሀሳብ ስንመጣ ካፒቴን፣ እንግዲህ ከሰሯቸው የምርምር ስራዎች መካከል አንደኛው ደግሞ ለገበሬዎቻችን በቀላሉ አገልግሎት ሊሰጥ የሚችል ማረሻ ነው። ይህ ማረሻ ደግሞ በአንድ አህያ ወይም በአንድ ፈረስ መስራት ለማረስ የሚያስችል ነው። የተለያዩ አይነቶች ዲዛይን የተደረገበትና በቀላሉ መሬትን ሰንጥቆ ሊሄድልን የሚችል የፈጠራ ውጤት ነው። ከዚህ አንጻር መነሻዎት ምንድን ነበር እዚህ ላይ?
አዎ፣ እንግዲህ ቅድም እንዳልኩት ሁልጊዜ ችግር ስታይ ነው ለዛ ለችግር መፍቻ የምትፈልገው። እና ብዙ ጊዜው ነው፣ ጊዜውን አላስታውስም። በኢትዮጵያ ቴሌቪዥን ትግራይ ውስጥ ነው የማስታውሰው። አንድ በሬ ብቻ፣ አንድ ቤተሰብ ውስጥ አንድ በሬ ብቻ ነው ያላቸው። ማረስ ፈለጉ እና በሬው ከአንድ በኩል፣ ባልየው ደግሞ ከአንድ በኩል ሆኖ ቀንበር በሬና ሰው ተጠምዶ ሚስትየዋ ከኋላ ስታርስ አየሁኝ። በጣም ልቤን ነካው እሱ። እኛ ብዙ ነገር መስራት ይቻል እንዴት ይሆናል በሚል ነው የጀመርኩት። እና አሁን የኛ ማረሻ እንደሚታየው ድግር አለው፣ ማረሻው መካከል አለ ከነ እንትኑ እርፉ ጋራ እና አፈሩን ይገፋል። ብዙ ጉልበት ይፈልጋል። ለዚህ ነው አንድ በሬ ሊያርስ ያልቻለው። ሰውም አብሮ ተጠምዶ ማረስ የጀመረው ችግረኞች ስለሆኑ። እና ይሄኛውን ችግር እኛ አንደኛ አንበላም የአህያ ስጋ ወይንም የፈረስ ስጋ፣ እነሱን ጋሪ እንደሚጎትቱት ለምን አያርሱም በሚል manipulate አድርገን ማረሻውን ሳጭ መቅደጃ፣ ከኋላው ተከታዩ ደግሞ አፈሩ መገልበጫ አድርገን ነው በትንሽ ጉልበት እንዲያርስ አደረግነው። በትንሽ ጉልበት እንዲያርስ ሲደረግ ደግሞ አንድ አህያ ብቻውን ለማረስ ይችላል። አንድ በሬ ብቻ ለማረስ ይችላል። አንድ ፈረስ ብቻ ለማረስ ይችላል። ይሄንን እንግዲህ final የመጨረሻ አይደለም። ይሄኛው ሀሳብ ሞክረነው ሰርቷል። እንግዲህ expert ኦች አብሮ ተደምረን አንድ ላይ የሀገር ጉዳይ ስለሆነ ብንሰራው ያ ማረሻ ማረሻ ብቻ አይደለም፣ መዝሪያም አለው፣ ቋት አለው። ላዩ ይደረግና በአንድ አህያ የተጎተተ በመስመር መዝራት ይችላል። ማዳበሪያ ሊረጭ ይችላል። ከዛም ደግሞ አውጥቶ ከጤፍ ሌላውን በሙሉ ማጨጃ አለው። እግሩ ላይ እንትኑ ከኋላ ይገጠምና አህያው ሲጎትተው ከጎን በኩል የወጣ ጸጉር መቁረጫ አይነት አለ። ምላጮች የሚተላለፉ እነሱ እያጨዱ ያጋድማሉ። ሰው እየሰበሰበ ይሄዳል። እና ይሄን ሁሉ ሀሳብ ይዞ ነው እንትን ያልነው። መነሻችን ግን ያው እንደነገርኩ በቴሌቪዥን ያየሁት ጉዳይ ነው እና እዚህ ደርሰናል አለ ሰርተነዋል። የመጨረሻው ነው ትክክለኛው ነው ማለትም አይቻልም። ተመራማሪዎች ሌሎችም አብረን agro engineers አብረን ተሰባስበን ይሄንን ብናሻሽል በቀላሉ ሊሰሩበት ይችላሉ።
እኔ እንደው የገበሬን ሞፈርና ቀንበር ሳይ ባህላዊ ቴክኖሎጂ ነው ላዩ ላይ ያለው። ሞፈሩ ላይ ጥቅርት የሚባል አለ፣ ምራን የሚባል አለ፣ ወገል አለ፣ ድግር አለ። እነዚህ ነገሮች ካልተቀናጁ ሞፈሩ ሞፈር አይሆንም። ቀንበሩም ላይ ደግሞ ማነቆ አለ። እነዚህ ነገሮች በተጨማሪም ደግሞ ምራን አለ። እነዚህ ነገሮች አብረው ካልተቀናጁ ያ ገበሬ ማረስ አይችልም። ስለዚህ አሁን ወደ ዘመናዊዎቹም የእርሻ መሳሪያዎች ስንመጣ እነዚህ ነገሮች በአንድም በሌላ ተተክተው አሉ።
ትክክል አለ።
ልክ አሁን የእርሶም የምርምር ውጤትና ይሄ የአዲስ የፈጠራ ቴክኖሎጂን ስንመለከተው እነዚህ ነገሮች በአንድም በሌላም ተተክተዋል። እንዴት ከዚህ ጋር አያይዘው ይገልጹልናል? ምናልባት።
አዎ፣ ይሄ የማረሻችን በአጭር ጊዜ ታሪኩ የሚገለጽ አይደለም። ከ3000 ዘመን በላይ እድሜ ያለው ነው። ከመካከለኛው ምስራቅም ጀምሮ የሜሶፖታሚያን የግብጽ ስልጣኔ ውስጥ ከዛ የተዛመተ አንድ ላይ አንድ አይነት ታሪክ ያለው ህዝብ ነውና ከዛ ጊዜ ጀምሮ ነው። ግን የሚያሳዝነው ለብዙ ዘመን ምንም ነገር ሳናሻሽል ተማርን እያልን ቁጭ ብለን ያንኑ ያው እንዳልከው ልዩ ልዩ እቃዎች አንድ ላይ አቀናብሮ አራሽ አይደለም የሚለው፣ አፈር ገፊ ነው የሚለው። ድግሩና ከእንትኑ ድግሩና እርፉ የሚገናኝበት እና ማረሻው በወገል የሚገናኝበት ቦታ ላይ ደረቱን የሰጠ ነው ለአፈር እና በደረት ነው የሚገፋው፣ በጉልበት ነው የሚፈነቅለው።
ያንን እንኳን ማሻሻል አልቻልንም ነበር። ብዙ ጊዜ ተሞክሯል። አዎ፣ ማረሻው ላይ የመጨረሻው ማረሻው ላይ ድግሩን፣ አዎ፣ እንግዲህ በበረራ የምንለው angle of attack ነው የምንለው። Angle of attack blunt ከሆነ አየሩን ይገፋል። Angle of attack ኡ እንደዚህ ከሾለ ሰንጥቆ ያልፋል፣ አፈሩንም ይሰነጥቃል። እርጥብ ከሆነ በአንድ አህያ ማረስ ይቻላል። ደረቅ ከሆነ ሶስቱን አቀናብሮ አንድ ላይ በዚሁ ባለው ማረሻ ላይ ሁለት አህዮች ከጎንና ጎን ጨምሮ በደረቁ ማረስ ይችላል። እና ይሄ ሁሉ እንግዲህ ቴክኖሎጂውን በማሻሻል ነው። ሳናሻሽል ብዙ ዘመን ቆይተናል። ታሪካዊ ማረሻችን ነው። የእኛ ብቻ አይደለም፣ የብዙ አገራት ተጠቃሚዎች ናቸው። እና አለማምደን እንደው ከሁሉም የሚደንቀኝ እንስሳውን አስለምደው መስመር ይዞ መሄዱ ራሱ ይገርመኛል። እኔ አንድ መስመር ካረሰ በኋላ ያንኑ እየተከለሰ እየተከተለ ነው የሚሄደው። እንስሳውም እንኳን ያስባል። ያው በጣም የሚገርም ነው፣ የሚደንቅ ቴክኖሎጂ ነው ከድሮ ጀምሮ ያለው።
እንግዲህ በጣም ደስ የሚል የምርምር ስራቸውን እየገለጹልን ነው ካፒቴን። ከዚህ ወጣ እንበልና ደግሞ እንግዲህ ሀገራችን በርካታ የከብት ሀብት ያላት ሀገር ናት። ብዙ ምርምሮችና ብዙ ውጤቶች ግን ጠቅለል አድርገን ስንመለከተው እያገኘንበት ነው ማለት አንችልም። ዓለም አቀፍ ገበያው ላይ እንኳን በስጋ ሀብት 1.7 የሚሆነውን percent ነው ከምናመርተው ወደ ውጭ የምንልከው። ምናልባት ከአውስትራሊያ ጋር ሲነጻጸር 69% ከምታመርተው የስጋ ሀብት ትልካለች ወደ ውጭ። ስለዚህ ከፍተኛውን ገበያ ያገኛሉ። በቁጥር በሀብት በከብት ቁጥር ስንመለከት ግን የኛ ከፍተኛውን ቁጥር ይዞ ነው የሚገኘው። ይሄ ደግሞ በቀጥታም በተዘዋዋሪም ከመኖ ጋር የተገናኘ እንስሳዎቻችንን የመመገብ ችግር አለ። ስለዚህ ያንንም ሊፈታ የሚችል በራስዎት ምርምር ከሌሎች ጋር በመቀናጀት የሰሩት የመኖ ምርምር ስራም አሉት። ምናልባት ከስኳር ተረፈ ምርቶች በመጠቀም በቀላሉ እንዴት ማምረት እንችላለን የሚለውን ነገር የሰሩበት ስራም አለና ይህንን እንዴት ማየት እንችላለን?
በከብት ቁጥር ብዛት ብዙ ነው ያለን። ግን እንደምታዩት የኛ ከብቶች ላሟ እንኳን የምትታለበው 1 ሊትር ወይም 2 ሊትር ነው። ለምንድን ነው እንደዚህ የቀጨጩት? ስጋም ሲደልቡ በጣም ቀጫጮች ናቸው። እንደ ሌላው አገር አይሆኑም። አሁን እንደገለጽከው የመኖ ጉዳይ ነው። የአመጋገብ ጉዳይ፣ የተመጣጠነ ምግብ የሚያደልብ። ድሮ በሀገራችን በተለይ በዚህ በንጉሳዊ ቤተሰብ አካባቢ፣ በትልቆች ሰዎች አካባቢ ድልብ በሬ የሚያዘጋጁት በምንድን ነው? ጥንቅሽ ይዘራና ጥንቅሽ እየተጨፈጨፈ ያበሏቸዋል። ስኳር ያለው ነው ጥንቅሽ አይደለም፣ ፋይበር አለው። እዛ ውስጥ ሁሉ ልዩ ልዩ እንትን ማዕድኖች አሉት። አሁን እኛ ደግሞ ዘመናዊ እንትን ሸንኮራ አገዳ እየተዘራ ስኳር እያመረትን ነው። ከዛ ከስኳር ተረፈ ምርቱ ልክ ጥንቅሹ የሚሰጠውን ያህል እሱም የበለጠ ጥቅም የሚሰጥ ተከምሮ ነው ያለው፣ ባክኖ ነው ያለው። እና ይሄ የታሰበው እንግዲህ የዛሬ 26 ዓመት 27 እንደ ገደማ ነው። እና እያየነው ነው። የህዝብ ብዛት እየጨመረ ነው። የግጦሽ ቦታ እያነሰ ነው። Even እነኛው ቀጫጫዎቹ ከብቶቻችን የሚመገቡት እያጡ ነው። ገበሬው የሚያበላው እያጣ ከብቶቹ ይሞቱበታል፣ ወይንም በርካሽ ዋጋ ሸጦ ስራውን እየለቀቀ ነው ያለው። ይሄንን ግን በተረፈ ምርት በተራራ የሚያክል ተከምሮ እየበሰበሰ ያንን እኛ በሳይንስ አቀናጅተን መስራት እንዴት ያቅተናል? ሌላው ዓለም በሙሉ ጥናቱ የሚያሳየው ይቻላል ነው። እና ያንን ለመስራት እኛው ራሳችን ከውጪ ሳንፈልግ ራሳችን መደባለቂያውን፣ አስቸጋሪ ነው መደባለቁ። Molasses እና bagasse አንድ ላይ መደባለቁ በጣም አስቸጋሪ ነው። Molasses ኡ እንደ range ስለሚሆን፣ ግን የኛ አነስተኛ መሳሪያ እና የልጆቻችን የጎረምሶቹ ጉልበት አንድ ላይ ተጨምሮ ችግራችን መፍታት ይችላል። እነኛን ከብቶች ማድለብ እንችላለን። የተሻለ ስጋም የተሻለ ወተትም እንዲያመርቱ ለማድረግ እንችላለን። ይቻላል። እሱን ለመፍታት ሰርተነዋል፣ አሳይተናል። ከግብርናም ከስኳር ኮርፖሬሽን መጥተው አይተው እንደሚሆን ተረድተዋል። የ international ምርምሩም እንትን ኮፒ ያደረግነው ይህንኑ ነው የሚያሳየው። ስራ ላይ ውሏል ወይ ብትለኝ ግን አልዋለም፣ አልዋለም።
እኛ ሁሉን ነገር በዋጋ ገንዘብ ልንሸፍነው አልቻልንም። እውቀቱን ለምርምር እናወጣለን። Prototype ኡን ወይንም የሚሰራውን ማሽን እንሰራለን። ያ ሁሉ ገንዘብ ወጪ ነው። ባንክ ለእውቀት አያበድርም። ያልተሞከረና ትርፋማ ያልሆነ ደግሞ ሀብታሙ አይገባበትም። Grant የሚባል ነገር የለም። ምንም grant ቢመጣ ለኛ አይደርስም፣ ወደኛ አይደርስም። በዚህ ምክንያት ተሰርቶ ቆሟል አለ፣ ይሰራል እንደሚሰራም እና ሁሉም ደግሞ ተስማምቶበታል። ግን ማምረት ላይ አልገባንም። አሁንም ይሄ ሁሉ ተከምሮ ነው ከብቶች በየቦታው የሚያልቁት።
ውድ ተመልካቾቻችን፣ እንግዲህ ካፒቴን እንደገለጹልን ከሆነ አሁን ሀገራችን ለሰዎች ለአደጋ ጊዜ የሚቀመጥ የእህል ጎተራዎችና የተለያዩ መጋዘኖች አሏት። ይሄ በህብረተሰቡ በመንግስትም ደረጃ የተለመደና እንደ መንግስትም እየተሰራ ያለ ስራ ነው። ለከብቶቻችን ግን በዚህ መልክ እነዚህ መኖዎች መቀመጥ አይችሉም ወይ? ተቀምጠውስ ለ5ና ለ6 ዓመት ሊከሰት የሚችል ባለፈው ዓመት የተከሰተውን ድርቅን እንኳን ስንመለከት በርካታ ከብቶችን እንዳሳጣን መረጃዎች ይነግሩናል። ስለዚህ ያንን ጠብቆ ዝናብ እስኪመጣ ድረስና አካባቢው ለምለም እስኪሆን ድረስ እነዛን እንስሳቶች ለማቆየትም ሆነ የምርት መጠናቸውን ለመጨመር ትልቅ ጥቅም አለው። ስለዚህ እዚህ ላይ ሊታሰብበት ይገባል የሚልም እግረ መንገዳችንን መልእክቱን ማስተላለፍ እንፈልጋለን። ካፒቴን፣ ምናልባት አሁን ፋብሪካዎቻችንን ስናይ የስኳር ፋብሪካዎቻችን ቁጥራቸው 5 6 አካባቢ ነው፣ ወደ 10 ነው እንግዲህ። ስለዚህ ከነሱ የሚወጣ የሞላሰስ መጠን ምን ያህል ነው? እንዲሁም ደግሞ የባጋስ መጠን ምን ያህል ነው? የተረፈ ምርቱ ነገር ምን ያህል ነው የሚለውን ነገር እናያለን። እንዲሁም ደግሞ ከእርሻ ተረፈ ምርቶች ደግሞ አሉ። ብር አለ፣ የሳር ዘሮች አሉ፣ የተለያዩ የዛፍ ቅጠሎች አሉ። እነዚህ ሁሉ በፋብሪካ ተፈጭተው ለጥቅም ሊውሉ የሚችሉበት አጋጣሚ አለ እና ይሄ ትልቅ ክፍተት ነው እንደ ሀገርም። እና ከዚህ አንጻር ብዙ ነገሮች ከመስራት አንጻር ምን የሚጠቁመን ነገር አለ? እውነት ለመናገር ይዘን በእጃችን ይዘን እየተራብን ያለበት እየተቸገርን ያለበት ዘመን ላይ ስላለን ማለት ነውና ይሄ ትውልዱ ሊነቃቃና ሊነሳሳ ይገባል የሚል መልእክት አለው ይሄ የጥናት ውጤትም።
ትክክል ነው። አሁን እንደጠቀስከው የሞላሰስና ባጋስ ብቻ ሳይሆን የስኳር ፋብሪካዎች መጀመሪያ ነገር በጣም በሚያስገርም አኳኋን እያደጉ ነው የሀገራችን ውስጥ እና እድለኞች ነን ደግሞ አንድ ቦታ የተጠራቀመ አይደለም፣ በየክልሉ የተሰራጩ ስለሆነ እዛ የሚመረተው የከብት መኖ ሩቅ መንገድ መሄድ የለበትም። ለዛው አካባቢ በቂ ነው። ከሱም በላይ ደግሞ አሁን እንደጠቀስከው ብር አለ፣ ገለባ አለ፣ ጭድ አለ። እሱ በቀጥታ የሚበሉት ነው ከብቶች ለስላሳ ስለሆነ። የበቆሎ አገዳ አለ። በቆሎ ከተመረተ በኋላ ከተለቀመ በኋላ አገዳው ደረቅ ነው፣ እንጨት ነው። የማሽላም አገዳ እንደዛው ነው። ሰንበሌጥም እንደዛው ነው። በለጋነቱ ከብቶች ይበሉታል። ከጠነከረ በኋላ መብላት ስለማይችሉ እንትን ስለሚያስቸግራቸው አይበሉትም። አሁን እሱን ከዛ በላይ ደግሞ የስኳር ፋብሪካዎች ሸንኮራ ሲዘሩ የስኳር መጠኑ ሸንኮራ ውስጥ ያለው በቂ ካልሆነ ወደ ምርት ወደ ስኳር ማምረት አይከቱትም። ምክንያቱም ልፋት ነው የሚሆነው ብዙ ስኳር ስለሌለው። ግን ያለው ስኳር ለከብቶች መኖነት በጣም ጥሩ ነው። ያንን በማቃጠል ፋንታ ያን የጋሸበውን በቆሎ አገዳ ፈጭተን ወዲያውኑ በትኩስ ነው መብላት ይችላሉ ከብቶቹ። አለ ምስሉም ላይ አለ እንትን ያነሳ ነው አለ። ካልሆነ ደግሞ አድርቀ ነው ልክ እንደ ሌላው ድርቆሽ ነው የሚባለው የሳር ድርቆሽ እንደሱ ታስሮ የትም ቦታ ድረስ መሄድ ይችላል። ይሄ ሰንበሌጡ እና የበቆሎ አገዳ የማሽላ አገዳው ደግሞ ተፈጭቶ በሞላሰስ ታሽቶ ለብዙ ጊዜ ሊቀመጥም ይችላል። ወዲያውኑም ለከብቶች ማብላት እንችላል። ይሄ ሁሉ እያለን ነው ከብቶቹ የሚያልቁት። ለምን እንደሆነ አይገባኝም። ግን በእውቀት ደረጃ እንችላለን፣ ችለናል፣ አሳይተናል፣ እንሰራ እንችላለን። አብሮ እንግዲህ ሆያ ሆዬ መውጣት ያስፈልገናል እና አብረን ካልዘፈንን አይሆንም።
70 በ30 ነው የሚደረገው። ለዚህ ግን 36 ኪሎ ሞላሰስ 15 ኪሎ ባጋስ እናደርጋለን።
ይሄ በግማሽ ነው የምንሰራው ማለት ነው። ተስፋዬ ወዳጅ እባላለሁ። በዚህ በድርጅት ውስጥ በንብረት ክፍልና የምርት ክፍል ስራ ኃላፊ ነኝ። ይሄ ማሽን የበቆሎ አገዳ መፍጫ ነው። ሰንበሌጥም ይፈጫል። እዚሁ የተሰራ ነው። ሲፈጭ ደግሞ እናሳያቸዋለን።
እዚህ ማደባለቂያውንም የሰራ ነው ባጋስና ሞላስስ፣ ከዛ መፍጫውንም የሸንኮራ አገዳም እንደዚሁ እና የበቆሎ አገዳ የፈጨነውን መሞከሪያ እዚሁ ጎረቤት አካባቢ ላሉ ከብቶች ነው የምንሰጠው። አንድ ሁለት ላሞች አሉ። ብዙ ጊዜ የምንሞክረው ምግቡን እንሰጣቸዋለን። ያው የሰራነውን ምን ያህል impact እንዳለው፣ ተጽዕኖ እንዳለው ስንሰጥ አሁን ብዙ እንትን ያለን መረጃ ያገኘ ነው። ይሄንን እንትን መኖ ስናበላቸው ላሞቹ ከ3 ቀን ከተመገቡ በኋላ ነው 2 ሊትር ተጨማሪ ወተት መስጠት ጀመሩ እና ቀጠልን። እነኛ በዛው ቀጠሉ። ከዛ ደግሞ በግና ፍየል ትንሽ እንትን ብለን ነበረ እና በ6 ወር ውስጥ ወደ 50 ኪሎ ገቡ ከግልገልነት። እና ምግብነቱ በጣም ምርጥ ነው፣ የታወቀ ነው። ቅድም እንዳልኩት ይሄ ጥንቅሽ ለማድለብ እንደሚበላው ባህላዊ የታወቀ ነበረ። ስኳር ስላለውና ሌላም ንጥረ ነገሮች ስላሉት ነው። ይሄኛው ደግሞ ብዙ ንጥረ ነገሮች ያሉት ነው። አንድ ላይ combined አድርገን የሰንበሌጡ፣ የአገዳው፣ የሸንኮራ አገዳው፣ ሞላሰስ፣ ባጋሱ ምንም ችግር አይኖረንም። ከዛም በላይ ደግሞ አሁን ለወደፊት የቦታ ጥበቱ ራሱ እየጨመረ ስለሚሄድ የግጦሽ ቦታ የለም። ከብቶች በረት ውስጥ መቀመጥ አለባቸው። በረት ውስጥ መቀለብ አለባቸው። ልክ እንደ ፈረንጅ ሀገር ትንሽ መዝናኛ ሜዳ ያስፈልጋቸዋል እንጂ ሌላውን ምግባቸው ሁሉን ነገር እዛው በረት ውስጥ ተደርጎ ወተት አምራቾች ልንፈጥር እንችላለን በብዛት፣ አድላቢዎች በብዛት፣ እና ለከተማውም ሆነ ለውጭ ገበያ የሚሆን የወተት ምርትም የስጋ ምርትም ማድረግ እንችላለን። ይሄ እንግዲህ የተባበረ አንድ ላይ ሁሉም አብሮ ከሰራ ነው። ጥቂት ሰዎች ብቻ ስለሰሩ ዋጋ የለውም።
እዚህ ላይ እንግዲህ ፋብሪካዎቻችን ብዙ ተሞክሮ ብዙ የሚያመርቷቸውን ምርት ግብአቶችን ተጠቅመው ለራሳቸው የገቢ ምንጭ ፈጥረው ለሌላው የህብረተሰብ ክፍል ደግሞ መኖ ማቀነባበሪያ አዘጋጅተው ማቅረብ እንደሚችሉ ያመለክተናል። በዚህ ላይ እርስዎ ምን ይሰጡናል?
ይህንን አሁን ያልከው ሙሉ በሙሉ 100% ትክክል ነው። ያን እዛ ያለውን ጥሬ እቃውን ተከምሮ እየበሰበሰ አንዳንድ ጊዜ ጋዝ እየለቀቀ እሳት የሚጀምርበት ጊዜ አለ። በትኩስነቱ ወደ መኖነት ቢቀየር፣ አንደኛ መኖነት ከተቀየረ በኋላ dehydrate ነው የምንለው፣ ያው ማድረቅ ማለት ነው። አድርቀነው ለብዙ ዘመን የትም ቦታ ወስደን ለከብቶች ልንመግበው እንችላለን። አይበላሽም፣ aflatoxin አይዘውም። በ molasses ከታሸ በኋላ እንደዚሁ ሲበሰብስ ነው aflatoxin ወይም ፋንገስ የሚይዘው። እና ያንን እንዳለ ወደ ስራ ቢተረጎም አንደኛ የስኳር ፋብሪካዎቹ ገቢ ያገኙበታል፣ የሚባክነውን ወደ ገቢነት ይቀየራል። ሁለተኛ ደግሞ ከሁሉም በላይ የከብት እንትን ንብረታችንን፣ የኢትዮጵያን ንብረት በትልቅ ደረጃ እንደግፈዋለን ማለት ነው። እና መጠን የለውም፣ በሂሳብ ሊተመን አይችልም።
ከዚህ ከዚሁ ጋር አያይዘን በእምቦጭ አረም አሁን በጣና ላይ ከፍተኛ ችግር እየፈጠረ ያለ የአረም ዝርያ ነው። በሱ ላይም የሰሩት የምርምር ስራ እምቦጭን በቀላሉ ወደ ጥቅም መቀየር ከመኖ ጋር አገናኝተን ማምጣት እንችላለን የሚልም የምርምር ውጤት እንዳሉት ነው የማውቀው።
አዎ፣ እንግዲህ አሁን ይሄ ትልቁ ምርምር ያው ከውጪ በምናገኘው በኢንተርኔት የምናገኛቸው መረጃዎች አሉ እና ያንን ተመራምረው የእምቦጭ አረም ወይንም water hyacinth ነው የሚባለው። Water hyacinth ያለው ንጥረ ነገር ወደ 58% ፕሮቲን አለው ነው የሚለው። ፕሮቲን አስፈላጊ ነው ለከብቶች። ከዛም በላይ ደግሞ ከብቶቹ ባደጉ ቁጥር ደግሞ የአጥንታቸው መጠንከር ስላለበት 30% ካልሲየም አለ ይላል ይሄ water hyacinth ወይንም እምቦጩ። እና እሱን በትክክለኛው ብለን 20% እሱን፣ 80% ደግሞ ይሄ molasses bagasse ወይንም grass ወይንም ደረቅ አገዳውን ተፈጭቶ ቢደባለቅ ምንም አይነት ኬሚካል ሳይጨመር ለከብቶቹ በጣም የበለጠ የተመጣጠነ ምግብ ይሆናል። እሱ በጥናት ከውጭ ያገኘነውም ነው። እሱኛውን አንድ ላይ ለማቀናበር ጥናት አቅርበን ስብሰባ ላይ ሁሉ እንትን የኛ ባልደረባ አስረድቷል አለ። ይቻላል፣ yes ይቻላል፣ እንችላለን።
የከብት የስጋ መጠንንም የመጨመር ትልቅ አቅም
ሁሉም አለው። የወተትም ምርትንም ይጨምራል፣ የከብቱንም መድለብ ይጨምራል፣ ስጋውን ይጨምራል፣ ትልቅነቱንም ይጨምራል። እና ያው እንግዲህ አንድ ላይ የተቀናጀ የግብርና የ agro engineers እና ከዛም በላይ ደግሞ የካፒታል ጉዳይ አስፈላጊ ነው። ለካፒታል ምንም ነገር አንሰራም።
እንግዲህ ውድ ተመልካቾቻችን፣ ካፒቴን እንደገለጹልን ከሆነ የእምቦጭ አረም በአሁን ሰዓት ለኢትዮጵያ ትልቁ ስጋቷ ነው። ነገር ግን እንዴት ወደ ጥቅም እንለውጠዋለን የሚል መንገድም እንዳለ ያመለክተናል። ብዙ ተመራማሪዎች ያውቁታል ብዬ እገምታለሁ። ነገር ግን በምን አግባብ እንጠቀመው የሚለውን ነገር ይጠቁማል ይሄ በእርግጠኝነት እና መረጃዎቹ አሉ። ያን መረጃ ተጠቅመን ዓለም አቀፍ መረጃ ነው ወደ ጥቅም የምንቀይርበትን መንገድ የእምቦጭ አረም ለአካባቢ ጉዳት ብቻ ማድረስ ሳይሆን አሳው እንኳን እንዳይረባ ከፍተኛ ተጽዕኖ ያሳድራል። ምክንያቱም ጥላ ያጠላል፣ አየሩን ይወስዳል፣ ኦክሲጅኑን ይወስዳል፣ ከፍተኛ ቅዝቃዜ ይፈጥራል፣ አሳዎች እንዳይራቡ የማድረግ አቅም አለው። ስለዚህ ያን ሰብስቦ ማውጣት ብቻ ሳይሆን ሰብስቦ አውጥቶ ጥቅም ላይ አውጥቶ ፈጭቶ ingredient አድርጎ ለመኖ መጠቀም ይቻላል ነው።
ትክክል ነው። ምንም ጥርጥር የለውም። ምንም ጥርጥር የለውም። ሁሉ ነገር የምርምሩ የ international ምርምሩ በሙሉ የሚያመለክተው እዛ ላይ ነው። አሁን መስራት ብቻ ነው የሚያስፈልገው። አሁን መስራት ካልሰራን ዝም ብለን ቁጭ ብለን ብናወራ ወይንም ብንሰበሰብ ዋጋ የለውም። እንስራ።
እንግዲህ ከዚህ ሀሳብ የምንረዳው ነገር ምንድነው? አንድ የተለየ የምርምር ስራ አላቸው በዚህ ዙሪያ ላይ በቅርቡ ይወጣል። በወጣም ጊዜ ደግሞ በዚህ ፕሮግራም ላይ ይሄ የእምቦጭ አረምን በተመለከተ ይዘነው የምንመጣው ፕሮግራም ይኖራል ብዬ አምናለሁ። ወደ ሌላ ሀሳብ ስንመጣ ሌላም የምርምር ውጤት አሎት እርስዎ በምርምር ያገኙት ቀደም ሲል የገለጽኩት የድንጋይ መቆራረጫ ማሽንም ሰርተው ለአገልግሎት አብቅተዋል። ይሄ ደግሞ ትልቅ ስራ ነው። ምክንያቱም ወንድሞቻችንና እህቶቻችን ረጅም ጊዜ ቁጭ ብለው መንገድ ላይ ኮብልስቶን ይጠርባሉ፣ ኮብልስቶን ያነጥፋሉ። ያንን ሊፈታ የሚችል ቴክኖሎጂ ነው ዲዛይን አድርገው እስከ 120 ሺህ ብር የፈጀ እንግዲህ ማሽንን ሰርተው ለማሳየት የቻሉት። ከዚህ አንጻርስ ምን ማለት ይቻላል?
ትክክል ነው። ይሄ እንግዲህ የኮብልስቶን አሰራር ያው ድሮ ማሽን በሌለበት ጊዜ በሮማውያኖች ጊዜ ነው እንግዲህ ከክርስትና በፊት ማለት ነው። ከዛ ጊዜ ጀምሮ የነበረ ነው። ሆኖም ግን የዛን ጊዜ የነበሩት እንትኑ ተሽከርካሪዎች ክብደታቸው መጠነኛ ስለሆነ በኮብልስቶን ላይ መሄድ ይችሉ ነበረ። ለብዙ ዘመን ያገለግላል። Maintenance free የሚባል እንትን ነው መንገድ ነው። እና አሁን ደግሞ እኛ የማሽን መስራት እንችላለን።
እኛ ሀገር ደግሞ በተለያየ አኳኋን በተለያየ ጥንካሬ ያለው፣ ያው የ volcano አገር ስለሆነ፣ ተራራው በሙሉ የ volcano እንትን ውጤት ስለሆነ እዛ ውስጥ ብዙ ልዩ ልዩ አይነት ድንጋዮች አሉ፣ በጌጥም በጥንካሬም። እሱን manipulate አድርገን መንገድ መስራት እንችላለን። ለበረሃ አካባቢ፣ ረግረግ አካባቢ የሬንጅ ወይንም ካትራይም የሚባለው የእሱ መንገድ በቀላሉ ይፈራርሳል፣ ይቀልጣል፣ ይፈራርሳል። እሱን ይተካል። ከሱም በላይ ደግሞ ለህንፃዎች መገንቢያ፣ እንግዲህ ስለ ፒራሚድ ካወራን ፒራሚድ በድንጋይ ነው የተሰራው። በጣም በደንበኛው በትክክል ተቆርጦ አንዱ በአንዱ ላይ ስለተደራረበ plastering እንኳን አያስፈልግም። ድንጋዩ የተገናኘበት አይታወቅም። ትልቅ ህንፃ ነው። እኛ ደግሞ ይህንን አሁን ባለን መሳሪያ እየቆረጥን ለብዙ ብዙ ሰዎች ስራ ይፈጥራል። ድንጋይ ፈላጩ፣ እዚህ ድንጋዩ ቆራጩ፣ ያንን ደግሞ ወደ ስራ መንገድ ሰሪው፣ ህንፃው ላይ ሰሪው ሁሉ እና ተጠቃሚው ደግሞ ጌጣጌጥ ይሆናል። አሁን በቅርብ ጊዜ ያየሁት አለ። ከቻይና በትንሹ ድንጋይ ተቆርጦ እንትን ላይ በፋይበር ላይ stick ተደርጎ እንደ carpet ተጠቅልሎ ይመጣና እዚህ ግድግዳ ማጌጫ ቤት ውስጥ ግንብ እንዲመስል ይለጠፋል። በውድ ዋጋ ነው የምንገዛው እሱን ከቻይና ድረስ import አድርገን፣ እኛ ተርፎን ድንጋይ እዚህ የምናደርገው ጠፍቶን ከዛ ድንጋይ import እናደርጋለን። ይህንን የእኛ ልጆች መስራት አይችሉም? ይችላሉ። ያለው መሳሪያ ይችላል። ይሄ prototype ሰርተናል። ብዙ ነገር ይሰራል። ይህንን አባዝቶ ለወጣቶቻችን ማሰራት ብቻ ነው እና ትልቅ ስራ ይፈጥራል።
ይሄ የድንጋይ መቁረጫ ማሽን ነው። እዚሁ የተሰራ ነው። በፈለግነው size እና በፈለግነው መጠን መቁረጥና እንትን ማድረግ እንችላለን። ስንቆርጣቸው እና እንትን ስንል የዚህን አይነት ልሙጥ ሆኖ ቆንጆ እንትን ይሰጠናል። ቆርጠንም ማየት እንችላለን።
እንግዲህ ውድ ተመልካቾቻችን የተመለከታችሁት ማሽን ሲሰራ ተመልክተናል። ይሄ ማሽን ምን ያህል ድንጋዮችን ሊቆራርጥ እንደሚችልም ባለሙያው እያሳየን ነበረ፣ ተመልክተናቸዋል። ከዛም በተጨማሪ ደግሞ ካፒቴን ለውሃ ማሞቂያ የሚያገለግልና እንፋሎትን ሊፈጥርልን የሚችልም ቴክኖሎጂ ባለቤትም ናቸው።
የኔ እውቀት የኔ ብቻ አይደለም፣ የኢትዮጵያ እውቀት ነው። እኔ ሳልፍ ለኢትዮጵያ ነው መቅረት ያለበት፣ የኢትዮጵያኖች እንዲማሩበት ነው። እና አንዱ እንግዲህ የታደልን የመሬት ወገብ አካባቢ ያለን ብዙ ጊዜ ፀሐይ አለን። ያንን የፀሐይ ኃይል ውሃ ማፍላት እንችላለን። Super heat እናደርገዋለን። ብዙ አይነት አሉ ማሞቂያ፣ reflectors፣ collectors፣ የ sun ray collectors አሉ። እኛ በሌንስ ተጠቅመን ውሃውን እስከ 200 ዲግሪ ሴንቲግሬድ ማጋል እንችላለን፣ ሳይተን ማለት ነው። እንዲተን ስንለቀው ተርባይንም ሊነዳ ይችላል። ከሱም በላይ ተርባይን ባንነዳበትም የቆሻሻውን ውሃ ወደ እንትን ወደ ንጹህ ውሃነት እናወጣዋለን። ልክ እንደ አረቄ distill እናደርጋለን ማለት ነው። ቆሻሻው ይቀራል፣ ንጹህ ውሃ። ያንን ንጹህ ውሃ ልንቀቅልበት እንችላለን። ግን ለመጠጣት ትንሽ ተጨማሪዎች ያስፈልጋሉ። ብዙ ነገሮች ንጹህ ውሃ ስለሆነ፣ ውሃ ብቻ ስለሚሆን ሚነራሎች የሚያስፈልጉት ሚነራሎች አሉ። እነሱ በኪኒን form ይጨመሩና መጠጣት ይቻላል የትም ቦታ። እና ማለት ውሃ recycle አደረግን ማለት ነው። አንዳንድ ቦታ ላይ contaminate ያደረገ ውሃ ከሆነ ደግሞ ውሃውን ከ contamination ልናድነው እንችላለን። አፍልተን ብንለቀው አብዛኛው በሽታ ይሞታል። ይሄ ትልቅ ጥቅም ነው እና እሱ አሁን ያው ጊዜው ሲደርስ በደንበኛው እንገልጸዋለን።
ካፒቴን፣ ውድ ጊዜዎትን ሰጥተውን እዚህ ውይይት እንድናደርግ ስለፈቀዱ በጣም ነው የማመሰግነው። አንዳንድ ጊዜ እንደናንተ አይነት ቴክኖሎጂስቶች ብዙ ስራዎችን ይሰራሉ። ብዙ ለውጦችን ሊያመጡ የሚችሉ ምርምሮችን ያደርጋሉ። ለወጣቱም ብዙ ነገር የሚያስተምር ነገር አለ።
ምርምሮች ግን በአንድም በሌላም ስንመለከተው አበረታችና ለውጥ የማያመጡበትና ብዙዎች የሚሰላቹበትና የሚተዉበት ጊዜ አለ። ስለዚህ መደነቃቀፉ ምን ያደርግልኛል፣ እንደው እዚህ ሀገር የሚቀበለኝ የለም፣ ስለዚህ ብተወውስ የሚሉ አስተሳሰቦች ስላሉ እንግዲህ መታገል ይጠይቃል፣ መስራት ይጠይቃል፣ መልፋት ይጠይቃል፣ ጊዜን መስጠት ይጠይቃልና ሰው ሆነን እስከተፈጠርን ድረስ እንግዲህ ለምንሰራው ስራና ለተፈጠርንበት ነገር መኖር ይጠይቃልና ከዚህ አንጻር ለወጣቱ ምን experience ሊነግሩት ይችላሉ? ምናልባት የእርስዎ ተሞክሮ ለብዙዎቻችን መነቃቃትም አቅም ስለሚሆን።
አዎ፣ እንግዲህ አብዛኛው ጊዜ ሳትታዘቡ አትቀሩም ነው፣ ማንኛውም ሰው የሚያውቀው ነው። እውቀት ያለበት ቦታ ገንዘብ የለም። Okay፣ አዋቂ ወይንም ተመራማሪ በጣም ችግር ውስጥ ነው የሚኖረው። ያ ስራው ወይንም ያ ምርምሩ ወደ ገንዘብ ካልተተረጎመ መኖር አይችልም። ወደ ገንዘብ እንኳን ለመተርጎም መጀመሪያ ገንዘብ ያስፈልገዋል ያንን ምርምር ለማካሄድ። አብዛኛው ወጣት ሰርቲፊኬት እንሰጠዋለን። 20,000 ብር ብንሸልመው ምን ይጠቅመዋል? ያንን እንትን ትልቁ ችግር barrier grant የሚባል ነገር ለእንትኑ የለም። እኛ እንትን አእምሮአዊ ንብረት ስር ሆነን የጀመርነው ማህበር ምንድን ነበረ? ላቦራቶሪ፣ ወርክሾፕ ምናምን ሰርተን ወጣቱ ምርምር ይሄ ምርምር አለኝ ብሎ በሚመጣበት ጊዜ prototype ልንሰራለት፣ patent ኡን utility model ኡን በእንደሱ ልናደርግ ወደ ስራ መተርጎም እንዲቻል ብለን ነበር የጀመርነው። ምንም ድጋፍ በማጣታችን ባከን ባከን ወደ 20 30 ዓመት 20 ዓመት ምናምን ባክነን ያው ፍሬ ቢስ ሆነ። አብዛኛው እውቀት ያለው ተማሪ ከትምህርት ቤት ወጥቶ ለሆዱ ያስብ ወይንስ ያን ምርምር ጦሙን እያደረ ብረት ይግዛ? ብረት እንኳን ከብረት አቅም ወይንም ከ test tube አቅም እንኳን መግዛት አይችልም። እውቀቱ አለ። ያንን እንግዲህ ልክ እንደ ምንድን ነው፣ ላም ይኖርሃል፣ ታግታለች፣ አልባት ታጠጣህም፣ አልበህ መጠጣት ይኖርብሃል። እውቀት ያላቸውን ልጆች አፈራን፣ ራሳቸውን ሊያልቡ አይችሉም። እንደ ማለብ ያለበት የሳይንስ ድርጅቶች፣ ሀብታሞች፣ መንግስት እርዳታ ሰጥቷቸው እነኛ ያጋቱትን ወተቱን ወደ ጥቅም ላይ እንዲያውሉ መርዳት ነው ያለብን። ዝም ብለን ብቻ ሰርቲፊኬት በመስጠት አንድ ተመራማሪ ምንም አናደርሰውም። እና እኔ አሁን ይሄንን እዚህ የደረስኩት የራሴን ገንዘብ አላለም እያባከንኩ ነው፣ ስላገኘሁ ነው። እኔ ፓይለት ስለነበርኩ ትንሽ ትርፍ ገንዘብ አገኝ ነበር። እሱን ነው የተጠቀምኩበት እዚህ ውስጥ። ይሄ እድል ያለው ምን ያህሉ ነው ተመራማሪ ለመሆኑ? ከትምህርት ቤት የሚወጣው በዲግሪ የሚወጣው ምን አለው? ለመብላት ይችላል እንኳን ለመመራመሪያ ገንዘብ። ይህንን እኮ እኛ incubate ማድረግ አለብን፣ መርዳት አለብን እውቀት ያለውን። ሌላው ፈረንጅ ሀገር ገና ከትምህርት ቤት ዝንባሌውን ያይና automatically scholarship ይሰጠዋል። ልክ ሲወጣና መመረቂያ የሚሰራውን ደግሞ grant ይሰጠዋል። የዛን ጊዜ ፍሬ ያለው ነገር ይሰራል። ምልንቻ እኔም ብታደንቀኝ ምን ለውጥ ያመጣል? ካልረዳኸኝ፣ ስንገዳገድ ካልደገፍከኝ ወድቃለሁ፣ ይቀራል።
አብረውን ስለነበሩም ከልብ አድርገን እናመሰግናለን። ከስራቸው ከሚሰሩበት ቦታ ላይ መጥተው ነው ዛሬ እዚህ ውይይት እንድናደርግ ስንጋብዛቸው ውድ ጊዜያቸውን ሰጥተው እናንተን ውድ ተመልካቾቻችንንም አክብረው አብረውን የቆዩት። እንግዲህ መልካም የስራና የትጋት ጊዜን እየተመኘው በዚሁ እሰናበታለሁ። ሳምንት በሌላ የጥናትና የምርምር ፕሮግራምና እንግዳ እንገናኛለን። ደህና ቆዩ።